የሚያስፈልገው 10 ነገሮች ምንድን ናቸው የሚለውን ነው። ስለ እንግዲህ ብዙ ወላጆች ስለዚህ ነገር ተጨንቃችሁ ሊሆን ይችላል፣ አስባችሁ ሊሆን ይችላል። ስለዚህ ከኛ ምን ይጠበቃል? ወላጆች እንደመሆናችን መጠን እንዲሁም ደግሞ ወደ ህፃናቱ ደግሞ ህፃናት ውስጥ ከኛ ምን ይፈልጋል የሚለውን ነገር እንሄዳለን። የመጀመሪያው እንግዲህ እንደምናየው እንደሚለው የጥራት ጊዜ ያስፈልጋል። ስለዚህ ለህፃኖቻችን ለልጆቻችን ጥርት ያለ ጊዜን ለነሱ መስጠት አለብን ማለት ነው። ምክንያቱም እንዲህ ይላል፣ ከልጆ ጋር ብዙ ጥራት ያለው ጊዜ ማሳለፍ ፍላጎታቸውን ለማሟላት እና ማን እንደሆኑ ለማወቅ እድል ይሰጡታል ይላል። ስለዚህ እኛም ስለ ልጆቻችን ይበልጥ ማወቅ የምንችለው ከልጆቻችን ቆይታ ከምናደርግበት ሰዓት ነው ማለት። ልክ እኛም ለምሳሌ ጓደኞቻችን ሊሆን ይችላል፣ የሆነ ሰው ማወቅ ብንፈልግ የግድ ምን ያስፈልገናል? ጊዜ መስጠት ያስፈልጋል። በጊዜ ነው የምናገኘው ማለት ነው። ስለዚህ በዚህኛው ውስጥም እንግዲህ ጥርት ያለ ጊዜ የጥራት ጊዜ ምን አለ እንትን አለ ማለት ትልቅ አስተዋጽኦ አለው ማለት ነው። ስለዚህ በእነዚህ ቀናት ሁሉም ሰው ስራ ሊበዛበት ይችላል። ሲበዛብን የተወሰነ ጊዜ ለልጆቻችን መስጠት አለብን። በተጨማሪ ደግሞ ተዕለት ተዕለት የምናደርጋቸውን እንቅስቃሴ ከዛ ውስጥ የተወሰነች ጊዜ ወስደን ለልጆቻችን ብንሰጥ፣ ስለዚህ ይሄ መጀመሪያው ከኛ የሚጠበቅ ነው። ልጆቻችን ከኛ ከወላጆች የሚፈልጉት ነገር ነው ማለት። ስለዚህ ለልጆ ተጨማሪ ጊዜ የሚያገኙበት እያንዳንዱ መንገዶች እኚህ ናቸው ነው። ስለዚህ እንግዲህ በመጀመሪያ ደረጃ የጥራት ጊዜ በጣም ወሳኝነት አለው ማለት ነው። ስለዚህ በጥራት ጊዜ ውስጥ እንግዲህ ብዙ ነገሮችን ምንላቸው ለምሳሌ ልጆ በቤቱ ውስጥ ባሉ ፕሮጀክቶች ውስጥ ያካትቱ። ለምሳሌ የሆነ ነገር ስንሰራ፣ የሆነ ነገር ስናስብ ስለዛ ነገር ልጃችን እንዲያውቅ እንዲረዳ ማድረግ ይኖርብናል ማለት ነው። ስለዚህ IQ የሚባል intelligence quotient የሚባለው ላይ ትልቅ contribution ይጫወታል። ልጆቻችን በአስተሳሰብ በሁሉም ነገር እንዲያድጉ ትልቁ ወሳኝነት ጊዜ መስጠት ያስፈልጋል ማለት ነው። ስለዚህ ከልጆ ጋር አብስሉ። ለምሳሌ ምግብ ማብሰል ሊሆን ይችላል። ከልጆቻችን ጋር እያሳየ ምን ማድረግ አለብን ማለት ነው? ማብሰል ይኖርብናል እንጂ አንዳንድ ወላጆች፣ አንዳንድ እናቶችና አባቶች ልጆቻቸውን እነሱ ከሚያደርጉት ነገር መቆጠብ ይፈልጋሉ። ስለዚህ ይሄ ደግሞ በልጆቻቸው ላይ ትልቅ አስተዋጽኦ አለው፣ ትልቅ ተጽዕኖ አለው። በሚችሉበት ጊዜ ከመንዳት ይልቅ ከልጆ ጋር ይራመዱ ይላል። ስለዚህ መኪናም ያለን ምን ማድረግ ይኖርብናል ማለት ነው? በመኪና መኪና እየነዳን ልጆቻችን ይዘን ከምንሄድ ይልቅ አንድ ጋር ተያይዘን ብንራመድ ለአእምሯቸውም እድገት ትልቅ አስተዋጽኦ አለው። ከልጆ ጋር ያንብቡ። ስለዚህ የምናነባቸው ነገሮች መልካም መልካም ነገሮች፣ የምናያቸው ነገሮች ምን ማድረግ ያለብን በዚህ ውስጥ መካተት አለበት። ስለዚህ እነዚህ ሁሉ እንግዲህ ጊዜ ከጊዜ ጋር የተያዙ ናቸው። ስለዚህ አንዱ ጊዜ ለህፃናት መስጠት ትልቅ አስተዋጽኦ አለው ማለት። ስለዚህ ለልጆ የቤቱን ውስጥ ስራዎችን እንዲረዱ አድርጉ። ስለዚህ እኛ ስንሰራ ሊደክመን ይችላል። ስለዚህ ልጆቻችን ደግሞ ይረዱናል። ዛሬ ላይ ትንሽ ትንሽ የምናሳያቸው ነገ ደግሞ ይበልጥ እኛን ሊያሳርፉን ይችላሉ። ስለዚህ ለልጆቻችንም አእምሯቸው ላይ ትልቅ አስተዋጽኦ አለው ማለት ነው። ለልጆ ጋር የትርፍ ጊዜ ማሳለፍ ይውሰዱ ማለት ነው። ስለዚህ ይሄ እንግዲህ የግዴታ ነው። አንድ እናት አንድ አባት ከሚያስፈልጋቸው ነገሮች የመጀመሪያው የጥራት ጊዜ ነው። በሁለተኛ ደረጃ ደግሞ ደህንነት ነው። እንግዲህ ልጆች ደህንነት ያስፈልጋቸዋል። ደህና እና ጤናማ ሊሰማቸውና መሰረታዊ ፍላጎታቸው ማሟላት አለባቸው። የማን ድርሻ ነው ማለት ነው? የቤተሰብ ድርሻ፣ የወላጆች ድርሻ ማለት ነው። ስለዚህ confidence ሊሰማቸው ይገባል። ወደ ውጭ ሲወጡ ወላጅ ቤተሰብ እንደሚረዳቸው፣ ወላጅ ቤተሰብ ሁሌ ከነሱ ጋር እንደሚኖር ማወቅ መረዳት ይኖርብናል ማለት ነው። ስለዚህ በመጀመሪያዎቹ 3 ዓመታት ውስጥ ይላል ከማንኛውም ጊዜ የበለጠ የአእምሮ እድገት ይከሰታል። ስለዚህ በተለይ ከአእምሮ እድገት ጋር ትልቅ አስተዋጽኦ ስላለው አስቀድሞ ግን ልጆቻችን በፍርሃት ዓለም ውስጥ ካደጉ ወደፊትም እየፈሩ እየፈሩ ይመጣሉ ማለት። ስለዚህ ስለ ደህንነታቸው ቤተሰብ፣ ወላጅ ቤተሰብ አስተዋጽኦ ሊወስድ ይገባል፣ ኃላፊነት ሊወስድ ይገባል። ስለዚህ ለቀጣዩ ትውልድ ትልቅ አስተዋጽኦ ስላለው ማለት ነው። በዚህን ጊዜ ውስጥ የህፃኑ መሰረታዊ ፍላጎቶች ካልተሟሉ ይላል እስከ ህይወት ድረስ መዘዝ ሊያስከትል ይችላል። እንደ ሱስ፣ አለአግባብ መጠቀምና ድህነት መሰረታዊ ፍላጎቶቹን ማሟላት ላይ ጣልቃ የሚገቡ ችግሮችን የህፃኑን አእምሮ እንደገና ያስከትላሉ ነው። ስለዚህ እንግዲህ እንዳልኳችሁ ደህንነታቸው መሰረታዊ የሆነ ነገር ነው። ለምሳሌ ደህንነት ሲባል አሁን ከሱስ አንጻር ስንወስደው ህፃናት ወደ ሱስ ዓለም ያሉበት ሰዎች ውስጥ የሚገባ ከሆነ ይሄ ለደህንነቱ አደጋ ነው።
አደጋ ያሉበት አካባቢዎች ለምሳሌ እነሱ ላይ ትልቅ ተጽዕኖ ያመጣሉ፣ ያሳድራሉ ተብሎ የታሰበበት እነዛ አካባቢ የሚንቀሳቀስ ከሆነ በጣም አስጊ ነው ማለት። ስለዚህ መጀመሪያ ደረጃ ላይ ምን ብለናል? በመጀመሪያው ዙሪያ ጊዜ መስጠት፣ ጥርት ያለ ጊዜ ለነሱ መስጠት፣ ካለን ጊዜ ላይ መቀነስ። በሁለተኛ ደረጃ ደግሞ ደህንነታቸው አስተማማኝ መሆን እንዳለበት ለማየት ሞክረናል ማለት። በሶስተኛ ደረጃ እንግዲህ ደግሞ ፍቅር ነው። ስለዚህ እንግዲህ ፍቅር የሚጠላ የለም። እግዚአብሔርም ወደዚች ምድር ሲመጣ እንግዲህ ለእኛ ልጆቹ የእኛ ፍቅር ስለበለጠበት ነው። ስለዚህ ፍቅር ማያመጣው ነገር የለም ማለት። ስለዚህ አካላዊ ንክኪ ህፃናት የተሻለ እንቅልፍ እንዲወስድና ለአእምሮ እድገታቸው ይደግፋል። ለምሳሌ ልጆቻችን ስናስተኛ ጸጉሮቻቸውን እየደባበስን፣ ሰውነታቸውን እየነካከን ስናስተኛቸው በእነሱና በእኛ መካከል ያለው ፍቅር እየጨመረ ይመጣል ይላል። ስለዚህ አንድ ጥናት ልንገራችሁ። 500 ጨቅላ ህጻናት በ30ዎቹ ውስጥ እስኪሞሉ ድረስ የተከታተሉ ጥናት እንደሚያሳየው ይላል፣ እናቶቻቸው በጣም የሚዋደዱ ህፃናት በጭንቀት፣ በስሜት መጨነቅ ወይም በጥላቻ የመሆን እድላቸው አነስተኛ ነው። ይህ ሊሆን የቻለው ይላል አካላዊ ፍቅር ማህበራዊ ትስስርን ለመገንባት ጠቃሚ የሆነውን oxytocin የተባለ ሆርሞን ስለሚለቀቅ ነው ይላል። ከፍ ያለ የ oxytocin መጠን ያላቸው ልጆች ለተሻለ ማህበራዊ ግንኙነቶችና ግንኙነቶች ወደፊት ሊዘጋጁ ይችላል ነው። ስለዚህ እንግዲህ አሁን oxytocin ሲባል በአእምሯችን ውስጥ ትልቅ አስተዋጽኦ አለ። እነዚህ የደስታ ሆርሞኖች ብለን የምንጠራቸው oxytocin፣ በተጨማሪ dopamine፣ serotonin ብለን የምንጠራቸው አሉ። በተለይ በእናትና ወይም ደግሞ በእናትና በልጅ መካከል ትልቅ ሊመነጭ የሚችለው ትልቅ አስተዋጽኦ ያለው ይሄኛ ነው ማለት ነው። ስለዚህ ከዛ ጋር የሚያያዝ ስለዚህ oxytocin ትልቅ contribution አለ። በእናትና በልጅ መካከል ትልቅ የፍቅር ሂደት የሚጨምረው oxytocin የሚባለው ሆርሞን ነው ማለት። ስለዚህ ይሄ እንግዲህ ከደስታ ሆርሞኖች ውስጥ የሚገኝ የሚካተት ነው። ይሄም እንግዲህ በጥናት የተደገፈ ነው። ስለዚህ ለልጆቻችን የምንሰጠው ፍቅር ይሄ እንግዲህ እንዳልኳችሁ ጥናቱም እንደሚያሳየው ከ500 ውስጥ እንግዲህ አስቡ 30ዎቹ ውስጥ እስኪሞሉ ድረስ ምን የምናደርግ ለልጆቻችን የምንሰጠው ልጆቻችን ስንነካ አይን ትኩረታችን ለነሱ ስናደርግ ይበልጥ ልጆቻችን ምን እየሆኑ ይመጣሉ? ለሰዎች ለራሳችንም ትልቅ ፍቅር ይሰጣሉ። ለወላጅ ቤተሰብ ትልቅ ፍቅር ይሰጣሉ። እንደገና ደግሞ ለሌላም ለጎረቤትም ሊሆን ይችላል፣ ለአገርም ሊሆን ይችላል። እነዛ ነገሮችንም ሊያካትት ይችላል ማለት ነው። በአራተኛ ደረጃ እንግዲህ ስሜታዊ ድጋፍ ነው። ስሜታዊ እንግዲህ ለልጆች ስሜታዊ ድጋፍ ያስፈልጋቸዋል። ምክንያቱም ይላል ገና የራሳቸው ስሜት ለመቋቋም ችሎታ ስለሌላቸው ማለት ስለዚህ አያውቁትም። ይሄ እንግዲህ ከስሜታዊ እንግዲህ ሲነጻጸር እንግዲህ መናደድ ሊሆን ይችላል፣ መበሳጨት ሊሆን ይችላል፣ መደሰት ሊሆን ይችላል፣ ማኩረፍ ሊሆን ይችላል። እነዚህ ነገሮችን እኛ ትኩረት ሰጥተን ልንከታተላቸው ይገባል። ራስን እንዴት መቆጣጠር እንደሚችሉ ለመማር የእርስዎ እርዳታ ይፈልጋሉ ይላል። ማን? ህፃናት። ይህን ማድረግ የምትችልበት አንዱ መንገድ ለልጆቹ ሞዴል ማድረግ ነው። ሞዴል ስንሆን እንግዲህ ለምሳሌ ስንበሳጭ፣ ስንናደድ እነዛ ሁሌ በፊቶቻችን ላይ ፈገግታ፣ በፊቶቻችን ላይ ደስታ የምናሳይ ከሆነ ልጆቻችንም ከኛ እሱን ይመርጣሉ ማለት። ስለዚህ ብስጭት ይኖራል፣ ሀዘን ይኖራል፣ ንዴት ይኖራል። ስለዚህ ሲሰማዎት ስሜቶችን ይጻፉና ልጆቹ ገንቢ በሆነ መንገድ እንዴት እንደሚይዟቸው ያሳዩ ይላል። ሌላው ለልጆች ስሜታዊ ድጋፍ ለመስጠት የሚረዳው ይላል መንገድ ከመጠን በላይ ከመውደቃቸው በፊት ስሜታቸውን እንዲያስተውሉ በመርዳት ነው። ልጆ ስሜታቸውን ከ1 እስከ 10 ባለው ሚዛን እንዲመዘግቡ እና ከእጃቸው ከመውጣታቸው በፊት እነዚህ ማስተናገድ እንዲጀምሩ ማበረታታት ማለት። ይሄ እንግዲህ ከስሜታቸው ጋር ስሜታዊ ድጋፎችን እኛ ከኛ በኩል የሚሰጠውን አስተዋጽኦ ትልቅ ትልቅ ጥቅም አለው ማለት። እንግዲህ ይሄ በዚህ ላይ እንግዲህ እያቀረብኩላችሁ ያለሁት የተለያዩ ጥናቶችን refer አድርጌ ነው። ስለዚህ ይሄኛው እንግዲህ ደግሞ ለእኛ ለወላጅ ለቤተሰቦች በጣም ይጠቅመናል። ስለዚህ ከአሁን በኋላ በተከታታይ እንግዲህ የምናቀርባቸው ነገሮች ይኖራሉ ማለት ነው። ስለዚህ ይሄ ነው። በአምስተኛ ደረጃ ላይ የምናየው እንግዲህ ትምህርት ነው። ጥሩ ትምህርት ለልጆች በሮችን ይከፍታል። ስለዚህ ትምህርት እንግዲህ ከጥፍራቸው እስከ ፀጉራቸው ያሉትን ነገሮች በሙሉ የተፈጠሩትን በሙሉ የማነቃቃት አቅም አለው፣ የማወቅ አቅም አለው። ትምህርት ትልቅ power ነው። እንደምናየው ቀላል ነገር አይደለም።
በተለይ ለህፃናት ትልቅ አስተዋጽኦ አለው። በህፃንነታቸው ላይ ትልቅ ስራ ከሰራን፣ ትልቅ አስተምህሮ system ኦችን ከተጠቀምን እያንዳንዷ ልጆቻችን ትልቅ ደረጃ ላይ የመድረስ አቅም አላቸው። በአስተሳሰብ ያድጋሉ፣ በአይምሮ ያድጋሉ። እነዚህ ስለዚህ በአንድ ማህበራዊ ህይወት ውስጥ ሲኖሩ የሚያስፈልጋቸው ነገሮች ነው። ስለዚህ ጥሩ ትምህርት ለልጆች በሮችን ይከፍታል። ሂሳዊና አመክንዮአዊ አስተሳሰብን እንዲያዳብሩ ያስተምራቸዋል ይላል። የተሻለ ትምህርት ወደ ተሻለ ስራ እና የገቢ አቅምን ይጨምራል ይላል። ከፍተኛ ትምህርት ደረጃዎችን ረጅምና ጤናማ ህይወት ከመኖር ጋር የተያያዙ ነው ማለት። ስለዚህ ትምህርት እንግዲህ ወደፊት ይሄ ትምህርት ሲባል በመልካም እይታ ብቻ አይደለም፣ መጥፎ ነገሮችንም ይማራሉ። ስለዚህ መጥፎ ነገሮችን እንዴት ማለፍም እንዳለባቸው፣ ጥሩ ነገሮችን ደግሞ እንዴት ማዳበር እንዳለባቸው ይረዳቸዋል ማለት። ስለዚህ ስድስተኛ እንግዲህ መዋቅር ነው። መዋቅር እንግዲህ በእንግሊዝኛው structure ብለን የምንጠራው ነው። ስለዚህ አወቃቀሮችና የዕለት ተዕለት እንቅስቃሴዎች ልጆች እንዲያበለጽጉ ይርዷቸዋል ይላል። ልጆች ምን እንደሚጠብቁ ሲያውቁ የተሻለ ይሰራሉ ይላል። ለልጆ የሚያቋርጥ የዕለት ተዕለት ተግባር መስጠት የሚከተሉትን ጥቅሞች ያስገኛል። ለምሳሌ ልጆቻችን ፕላን እናደርግላቸው፣ እቅድ እናወጣለን፣ structure እናደርግና ለምሳሌ ይህን መስራት እንዳለባቸው ይህን፣ ስለዚህ እነዛን structure ስናደርግ፣ እነዛን መዋቅሮች ስናመጣ ልጆቻችን ይጠቀሙታል። ለምሳሌ ልጆች እንዲያነቡ ማድረግ፣ እንዲያስቡ፣ እንዲማሩ፣ እንዲያስተውሉ፣ እንዲያመዛዝኑና ትኩረት እንዲሰጡ የሚረዳው የተሻለ የአእምሮ እድገት ይፈጥራል። ምን structure ወይም ደግሞ መዋቅር፣ በቂ እንቅልፍና እረፍት እንዲያገኙ ማስተካከል፣ እቅድ ማውጣት፣ በዕለት ተዕለት ተግባራቸው ውስጥ ነፃነትን ይጨምራሉ። የበለጠ ደህንነት እና ወጥነት ስለሚሰማቸው የተሻለ መቋቋም ችሎታዎች፣ የጊዜ አስተዳደር ችሎታዎችን፣ ጤናማ ልምዶችን፣ ኃላፊነቶችን የሚሰማውን ባህሪ እንዲኖራ። ስለዚህ መዋቅር ይሄ እንግዲህ structure ብለን የምንጠራው እንግዲህ ትልቅ አስተዋጽኦ። እባካችሁ እናቶች፣ እባካችሁ አባቶች፣ እባካችሁ ወላጆች፣ ስለዚህ ለልጆቻችን አስተዳደግ ትልቅ አስተዋጽኦ እናደርግ፣ ትልቅ ጊዜ እናበርክት ማለት ለማለት እፈልጋለሁ። ሰባተኛው የጤና ጥበቃ ነው። ሁሉም ልጆች ከፍተኛ ጥራት ያለው የጤናና የጥርስ ሕክምና ማግኘት ያስፈልጋቸዋል። ጥሩ ጥራት ያለው የጤና አገልግሎት ሳያገኙ ሕፃናት ሊከላከሉ በሚችሉ በሽታዎችና ሁኔታዎች የመጋለጥ እድላቸው ከፍ ያለ ነው። ጥሩ የጤና እንክብካቤ የልጆችን አካላዊና ስሜታዊ ጤንነት እንዲሁም እድገት የእድገቶችና እንደ ትልቅ ሰው አቅማቸው የመድረስ ችሎታቸው ይነካል። ጥሩ የጥርስ እንክብካቤም እንዲሁ አስፈላጊ ነው። ምክንያቱም የአፍ ውስጥ በሽታዎች ወደ ከባድ አጠቃላይ የጤና ችግሮች ሊመሩ ይችላሉ። ይህን ስንል እንግዲህ ብዙዎቻችን ወላጆች ለልጆቻችን የምንሰጠው ለጤናቸው ካለው ትኩረት አንጻር ዝቅተኛ ነው። ምክንያቱም ለምሳሌ ልጆቻችን ጥራት የሌለው ውሃ ሲጠጡ ዝም ልንል እንችላለን። አመጋገባቸው መሬት የነካ ምግቦች ሲበሉ፣ ጥርሶቻቸውን ደግሞ አለመቦረሽ ወይም ደግሞ ጥርሶቻቸውን አለማጠብ፣ እነዚህ ነገሮች በብዛት በወላጆች ዘንድ በጣም ትኩረት አናሳ ነው የሚታየው ማለት ነው። ስለዚህ በተቻለ መጠን የህፃናትን የጤና ጥበቃቸው መጠበቅ አለብን። ስለ ጤናቸው መጨነቅ አለብን። ስለ አመጋገባቸው፣ ስለሚጠጡት ውሃ፣ even ስለሚለብሱት አለባበስ በሙሉ ንጽህነቱን የጠበቀ መሆን አለበት። እነዛን ነገሮች ማናረግ ከሆነ በቀላሉ በባክቴሪያዎች ይጠቃሉ። ሲታመሙ ብቻ አይደለም መጨነቅ የሚጠበቅብን፣ አስቀድመን ምን ማድረግ አለብን? መጨነቅ አለብን። ከታመሙ በኋላ ሐኪም ቤት ለሐኪም ቤት መሮጡ ጥቅም ላይኖረው ይችላል። ከዛም አልፎ ልጆቻችንን እስከ ማጣትም ሊያስደርሰን ይችላል ማለት። ስለዚህ በተቻለ መጠን ጥንቃቄ እናድርግ፣ ለልጆቻችን ጤንነታቸው እንጨነቅ ማለት። ስለዚህ ልጆቻችን ጤናማ አስተዳደግ ሲኖራቸው፣ ጤናማ ሲሆኑ እኛም ጤናማ እንሆናል፣ አይምሯችንም ንጹህ ይሆናል፣ ጤናማ ይሆናል ማለት ጥሩ እንድናስብ መልካም ስራ እንድንሰራ ይረዳናል ማለት። ስለዚህ ሰባተኛ ነው። ስምንተኛ ደግሞ ጥሩ አርአያዎች መሆን አለብን። ለልጆቻችን እንደ ምሳሌ ጥሩ ሞዴል መሆን አለብን ማለት። ስለዚህ ይሄ ከኛ የሚጠበቅ ነው፣ ግዴታችንም። ልጆቻችን ከእኛ ላይ አይተው እኛን መስለው ነው የሚያድጉት። ባለቤቱን ነው የሚመስለው፣ ወላጅን ነው የሚመስለው። አንድ ልጅ መጨረሻ ላይ አስተዳደጉ የቤተሰብ አስተዳደግ አስተዋጽኦ አለው ማለት። ስለዚህ ልጆች በትምህርት ቤት ሲሄዱ፣ በማህበራዊ ሁኔታዎችና በህይወት ውስጥ እንዴት ጠባይ ማሳየት እንደሚችሉ ለማወቅ አርአያዎችን ይመለከታሉ ይላል። የአርአያዎችን ባህሪ፣ ገጽታ እና ልማዶች ይገለብጣል። ተምሳሌዎች አዎንታዊ ወይም አሉታዊ ሊሆኑ ይችላሉ ይላል። ልጆቻችሁ ወደ መልካም አርአያነት እንዲመጡ ለማበረታታት አንዳንድ መንገዶችን እዚህ አሉ። ለምሳሌ እንዴት አድርገን ማበረታታት፣ ጥሩ አርአያ እንዲኖራቸው ከኛ ምን አይነት አርአያ እንዲወስዱ ለማድረግ የሚረዱ ነገሮች አሉ። ለምሳሌ ልጆ የእርስዎ እሴቶች በሚያንጸባርቁ እንቅስቃሴዎች ውስጥ እንዲሳተፉ ያበረታቱ። ስለዚህ እኛ በምናደርገው እንቅስቃሴ መልካም መልካም ነገሮችን በምናደርግ ከአስተሳሰባችን ሊሆን ይችላል፣ ከአሰራራችን ሊሆን ይችላል፣ ከአመጋገባችንም፣ ከአለባበሳችን ከነዛን ሁሉ ህፃናት ይከታተላሉ፣ ያያሉ። ስለዚህ እነዛን ነገሮች በእኛ ላይ የሚታይ ከሆነ ልጆቻችንም የእኛን ገጽታ ወስደው ለሌላ ምስል ያንጸባርቃሉ ማለት ነው። ስለዚህ ስለ አዎንታዊ አርአያነት ባህሪ ከልጆ ጋር ይነጋገሩ። ስለዚህ እንግዲህ አንዳንድ ጊዜ ወላጆች ለልጆቻችን አንነግርም፣ ልጆቻችን እንደብቅ፣ ከልጆቻችን እናረቅ የሚሉት ነገር አለ። ይሄ ትክክል አይደለም። ስለዚህ ለልጆቻችን በአቅማቸው ማወቅ ያለባቸውን ነገር ማሳወቅ፣ መረዳት ያለባቸውን ነገሮች መረዳት፣ እያንዳንዱ ለሚጠይቁ ጥያቄ ከመሸሽ ይልቅ ለልጆቻችን መልስ መስጠቱ መልካምነት አለው። ለልጆ ሁሉንም ሳይገለብጡ የአርአያዎችን እያንዳንዱ ባህሪያዎች መኮረጅ እንደሚችሉ ያሳውቁ። ለምሳሌ መልካም መልካም ነገር የሆኑችን ከልጆች፣ ከጎረቤት፣ ከጓደኞቻቸው እንዲወስዱ ማድረግ፣ ማበረታታት። መጥፎ የሆኑ ነገሮችን ደግሞ ከዛ አካባቢ እንዲርቁ ማድረግ፣ መጥፎ ጓደኞችም ካሉ ከዛ ከመጥፎ ጓደኞች እንዲርቁ ማድረግ ትልቅ አስተዋጽኦ ያስፈልጋል። ሁሉም ሰዎች ጥሩ እና መጥፎ ምርጫ እንደሚያደርጉ እና ከስህተታቸው መማር አስፈላጊ መሆኑን ለልጁ ያሳውቁ። ስለዚህ የሰው ልጅ በባህሪው እንግዲህ ከአፈር ነው የተፈጠረ ይባላል። ስለዚህ ከአፈር ስለተፈጠረ ከሰው ስህተት ከብረት ዝገት አይጠፋም። ስለዚህ እንሳሳታለን። ስንሳሳት ይቅርታን ማወቅ፣ ስናጠፋ ይቅርታን እንዲያውቁ ማድረግ፣ ከስህተቶቻችን እንድንታረም ብናደርጋቸው ልጆቻችን እነዚህ እነዚህ ነገሮችን ተግባራዊ ያደርጉልናል ማለት ነው። በዘጠነኛ ላይ እንግዲህ የምናየው በራስ መተማመን ነው። ይሄ እንግዲህ በራስ መተማመን ትልቅ አስተዋጽኦ ለልጆቻችሁ ስለ ራሳቸው ጥሩ ስሜት እንዲሰማቸው መርዳት፣ አዳዲስ ነገሮችን በመሞከር በራስ መተማመን ስሜት እንዲሰማቸው ይረዳቸዋል ይላል። ስህተቶችን መቋቋም፣ ነገሮችን ሲበላሹ እንደገና መሞከር ይችላሉ። በትምህርት ቤት፣ በቤትና በጓደኞች ጋር ስኬታማ የመሆን እድላቸው ሰፊ ነው። ስለዚህ ትልቅ አስተዋጽኦ አለ። በራስ ሲተማመኑ creativeness ኣቸውም እየጨመረ ይመጣል። አእምሯቸውም እያደገ ይመጣል። ስለዚህ መልካም መልካም ነገሮችን create በማድረግ ትልቅ confidence ይኖራቸዋል። ስለዚህ ተስፋ እንዳይቆርጡ ማድረግ፣ ማበረታታት። ለምሳሌ ልጆቻችን ሲማሩ አምስተኛ ወይ ስድስተኛ ቢወጡ ወይም ደግሞ 60ኛ ቢወጡ 10ኛ መውጣት እንደሚችሉ፣ አንደኛ መውጣት እንደሚችሉ፣ እነሱም እንደነሱ ሰው እንደሆኑ፣ አንደኛ የወጡት እነሱም እንደነሱ ጠንካራ ስለሆኑ የእኛ ልጆችም ጠንካራ እንዲሆኑ ማድረግ ይኖርብናል። ስለዚህ እንግዲህ አንዳንድ ጊዜ የሚከተሉ ማድረግ ልጆ በራስ ከፍ ያለ ግምት እንዲያዳብር። ስለዚህ ለዛ ነገሮች የሚረዱ ምንድን ናቸው? በራስ መተማመን ልጆቻችን እንዲያገኙ ማድረግ ምን አለብን ብለን ስናስብ እንግዲህ ነገሮችን እንዴት እንደሚሰሩ አስተምሯቸው። ስለዚህ ምን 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 ማድረግ፣ አቅጣጫዎችን ማሳየት፣ አጠናን እንዴት አድርገው ማጥናት እንዳለባቸው ወይም ደግሞ አስጠኚ በመቅጠር ሊሆን ይችላል። ስለዚህ እነዛ ነገሮች ማስተካከል፣ ጥረታቸውን ሳይሆን ውጤቱን አወድሱ። ስለዚህ ቅድም እንዳልኳችሁ ይለፋሉ፣ ይደክማሉ። ግን ደክመን ደክመን ምንም ውጤትም ካላገኘን ስለዚህ ከጥረቱ ይልቅ ውጤቱ ላይ ምን ማድረግ አለ ማተኮር አለበት። ስለዚህ እነዛ ነገሮች በጽኑ አትንቀፉ። ስለዚህ ሲያጠፉ እንደዚህ አታድርጉ፣ ይሄ እንደዚህ ነው ምናምን አይደለም። በ system፣ በሂደት፣ በዘዴ ነው ልጆቻችንን ማስተማር የሚኖርብን። በራሳቸው እንዲተማመኑ ማድረግ የምንችለው በነዛ ነው ማለት። በጥንካሬያቸው ላይ አትኩሩ። ስለዚህ መልካም መልካም ነገር የሚሰሩ ጠንካራ የሆኑበትን ነገር ምን ማድረግ ማበረታታት። ድክመታቸውን ደግሞ ምን እናደርጋለን? ከድክመታቸው ዓለም ወጥተው ወደ መልካም ወደ ጠንካራ ነገር እንዲቀይሩ፣ ድክመታቸው ወደ ጠንካራ አድርገው እንዲቀይሩ ማድረግ አለብን። ማየት የሚፈልጉትን ባህሪያቸውን ሞዴል ያድርጉ። ስለዚህ መልካም መልካም ነገሮችን እንዲያውቁ እንዲረዱ ማድረግ ይኖርብናል ማለት። ስለዚህ እነዚህን ነገሮች የምናደርግ ከሆነ ህፃኖቻችን ልጆቻችን በራሳቸው ይተማመናሉ። 10ኛዋና እንግዲህ የመጨረሻዋ እያንዳንዱ እንግዲህ ይህም እያወራን ያለ ነው ህፃናት የሚያስፈልጋቸው ለህፃናት የሚጠቅም ነገር ከህፃንነት ጀምሮ እስከ አዋቂነት ደረጃ ያሉትን ሁሉም ነገር ሊረዳቸው ሊያስተምራቸው የሚችል ነገር ነው እየተነጋገር ያለን የተለያዩ ጥናቶችን refer አድርገን። ስለዚህ ጨዋታ ነው። ጨዋታ እንግዲህ ለሁሉም ሰው ለትንሽም ይሁን ለአዋቂም ይሁን ለጎልማሳም ወሳኝነት አለ። ስለዚህ ጨዋታ ለልጆቻችን ትልቅ contribution አለው። ጨዋታ ለልጁ ስሜታዊ ማህበራዊ፣ አካላዊና አእምሮአዊ እድገት አስፈላጊ ነው። በጨዋታ ልጆች የሚቆጣጠሯቸውና የሚያሸንፏቸው ዓለም መፍጠር ይችላሉ። ስለዚህ ሲጫወቱ ልጆቻችን ወይም ማሸነፍ ወይም መሸነፍ ነው። ስለዚህ በማሸነፍ ውስጥ ትልቅ አእምሯቸው ላይ አስተዋጽኦ አለው። ሲሸነፉም እንደገና ለማሸነፍ የሚያደርጉት ነገር ትልቅ አስተዋጽኦ አለ። ስለዚህ አስተዋጽኦ ስሜታዊነትን ያመነጫል፣ ማህበራዊነትን ያመነጫል፣ አካላዊ አእምሯቸውን እድገት ላይ ትልቅ አስተዋጽኦ አለው ማለት ነው። ስለዚህ በአዋቂዎች ሚና ላይ መሞከርና መተባበር መማር ይችላሉ። ጨዋታ ልጆች በራስ መተማመን ስሜትንና ጥንካሬን ምን እንዲያደርጉ እንዲያዳብሩ ያስችላቸዋል። ማን? ጨዋታ። እንግዲህ አንድ ሕፃን ስሜትን ጥንካሬን እንዲያዳብር ጨዋታ የሚረዳው ከሆነ ለጨዋታ ጊዜ መስጠት አለብን። አእምሯቸው ማረፍ አለበት። ሌላ ነገሮችን ለማሰብ፣ አዳዲስ ነገሮችን create ለማድረግ፣ ለመፍጠር አእምሯቸው ማረፍ አለ፣ መደሰት አለበት። ስለዚህ እንኳን እነሱና እኛ በእኛ ደረጃ ራሱ በስራ ስንወጠር እና ጨዋታ ተጫውተን ወይም አእምሯችን አሳርፈን ስንመለስ ትልቅ ልዩነት አለ። ስለዚህ ለህፃናት ደግሞ ጨዋታ ትልቅ ስሜትን ጥንካሬን እንዲያዳብሩ የሚያስችላቸው ትልቁ contribution ነው ማለት። ስለዚህ ከሌሎች ልጆች ጋር በመጫወት በቡድን ሆነው መስራትን ይማራሉ። ይህም በመጋራት፣ ለመደራደር፣ ግጭቶችን ለመፍታት እና ለራስን መሟገትን እንዲማሩ ይረዳቸዋል። ስለዚህ ራሳቸው ሙሉነት እንዲሰማቸው፣ ስለዚህ ራሳቸው የበላይነት እንዲሰማቸው፣ even እንደኛን ራሱ የሚያስተምሩን፣ እኛን ራሱ ሊረዱ የሚችሉ፣ እኛን ራሱ ሊመክሩን የሚችሉ ህጻናትን መፍጠር እንችላለን። እነዚህ 10 ነገሮችን የሚያስፈልጋቸውን ነገሮች በአግባቡ ተግባራዊ ካደረግን ማለት። ስለዚህ እንግዲህ ለዛሬ ያዝንላችሁ ቪዲዮ ይህን ይመስላል። የዛሬው ትምህርት ይህን ይመስላል። የዛሬ የህይወት ተሞክሮ ሊሆን ይችላል። አሊያም ደግሞ የተለያየ ነገሮችን የያዛችሁ እንግዲህ ምን እንድታረጉልን፣ share እንድታረጉልን፣ በሀሳብም comment ም ላይ እንድታስቀምጡልን ለማለት እፈልጋለሁ። ስለዚህ በቀጣይ ደግሞ አዲስ ርዕስ ከአዲስ ቪዲዮ ጋር እንገናኛለን። ስለዚህ subscribe፣ like፣ comment ማድረጋችሁን እንዳትረሱ። በዛሬው እንግዲህ ለልጆቻችን የሚያስፈልጉ ነገሮችን እነዚህ 10ዎቹን ተግባራዊ እንድታደርጉ ለማሳሰብ እወዳለሁ። መልካም ሰናይ